ሰበር ዜና። በህዳሴው ግድብ ድርድር መነሻ እስራኤል ጥቅሟን አስከበረች። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ንብረትነቷ የእስራኤል የሆነች የ executive የግል ጀት የሱዳንን አየር ክልል በመጠቀም ቴል አቪቭ ማረፏን ኢየሩሳሌም በሚገኘው የ American Jew Organization ተገኝተው ይፋ አድርገዋል። ከ2 ሳምንት በፊት በኡጋንዳ የተገናኙት የሱዳኑ የሽግግር መንግስት ፕሬዝደንት ጀነራል አብዱል ፈታህ ቡርሃንና የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በመካከላቸው የተቋረጠውን ዲፕሎማሲያዊ ግንኙነት ወደ ነበረበት ቦታ ለመመለስ መስማማታቸውን ማስታወቃቸው ይታወቃል። ቤንጃሚን እንዳሉት በቅርብ ጊዜ የተለየ ግንኙነት እንደሚመሰረት ከምርጫ በፊት እንደሚጠብቁ አስታውቀው ነበር። በተለይ ጀነራል አብዱልፈታህ ቡርሃን እንደገለጹት በአሜሪካ መንግስት የተጣለባቸውን የአሸባሪነት መንግስት ፍረጃ ለማስፋቅ እስራኤል ወሳኝ ሚና አላት ሲሉ የግንኙነታቸውን መጀመር ፋይዳ በአደባባይ አብቅተውታል። በእስራኤልና በሱዳን መካከል የተደረገው የዲፕሎማሲያዊ ውይይት የተጠነሰሰው በአሜሪካ መንግስት ሲሆን አመቻች ሆና ያሰናዳችው ኡጋንዳ ነች። በኡጋንዳ የተደረገው ውይይት የሱዳን ውጭ ጉዳይ ሚኒስትር እንደማያውቀው ይፋዊ መግለጫ ከማውጣቱም በላይ ፕሬዝደንቱ ማብራሪያ እንዲሰጡት ጠይቆም ነበር። በውይይቱ የተበሳጩ ሁለት የሽግግሩ መንግስት ከፍተኛ ኃላፊዎች ስራቸውን በራሳቸው ፍቃድ ለቀዋል። የአሜሪካ መንግስትና የዓለም ባንክ የህዳሴውን ግድብ በግብፅ፣ በሱዳንና በኢትዮጵያ መካከል የታዛቢነት ሚናቸውን ወደ ጎን አድርገውና ጭንብላቸውን አውልቀው የተለመደ የራሳቸውን ጥቅም ብቻ በሚያማክል የውጭ ግንኙነት ፖሊሲ ባህሪያቸውን ይዘው ሱዳንን አጣብቅኝ ውስጥ ከተው የአቋም ለውጥ እንድታደርግ ያስገድዷት አንዱ ምክንያት የእስራኤልን ጥቅም ማስጠበቅ ነበር። የአሜሪካ መንግስት ከጸረ ሽብር ሰነድ ሱዳንን ለመፋቅ ካስቀመጣቸው ግዴታዎች መካከል አንዱ ከእስራኤል ጋር ለረጅም ዓመታት የተቋረጠውን ዲፕሎማሲያዊ ግንኙነት ወደ ነበረበት ቦታ መመለስና በህዳሴው ግድብ ድርድር የአሜሪካን አደራዳሪነት ነጥቦች መቀበልና ከግብፅ አቋም ጋር ተመሳሳይ አቋም እንድታራምድ ማስገደድ ናቸው። በኢትዮጵያ መንግስት ባለስልጣናት በተደጋጋሚ የሚነገረው የድርድር ጭብጥ የህዳሴው ግድብ ውሃ ሙላልና አለቃቀቅ ቢሆንም የድርድሩ ጭብጥ ወደ ውሃ ድርሻ ክፍፍል መለወጡን በርካታ ምንጮች አረጋግጠዋል። የውሃ ድርሻውን በተመለከተ በኡጋንዳ ኢንቴቤ የተፈረመው ሰነድ CFA ን ወደ ጎን በማድረግ በሶስቱ ሀገሮች መካከል ምን ያህል የውሃ ድርሻ ይኑራቸው ወደሚለው ድርድር መውረዱም በአብዛኛ ባለድርሻ አካላት እየተነገረ ይገኛል። ከዚህ በተጨማሪ እጅግ ለትርጉም ተጋላጭ በሆኑ ሀረጎች ማለትም በድርቅ፣ በረጅም ጊዜ ድርቅና በተከታታይ ድርቅ በሚሉት ሰነድ ላይ በተሰነጉ ቃላቶች ትርጓሜ ላይ ስምምነት ሳይደረስ እስካሁን ተቀምጠዋል። የአሜሪካ ፍላጎት በግልጽ እንደሚታወቀው የራሷንና የእስራኤልን ፍላጎት በ300 ሚሊዮን የተፋሰሱ ሀገር ዜጎች ማሳካት ሲሆን ለዚህ ፍላጎታቸው ሱዳንን አለምንም ቅድመ ሁኔታ ተንበርካኪ አድርገዋል። ሱዳን ከእስራኤል ጋር ለመሰረተችውም ግንኙነት የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ምስጋና ከማቅረባቸውም በላይ የሽግግር መንግስቱ ፕሬዝደንት ጀነራል ቡርሃን በዚህ ዓመት መጨረሻ አሜሪካንን እንዲጎበኙ ጥሪ አቅርበዋል። አሁን እየተጠበቀ ያለው የኢትዮጵያ መንግስት ህዝባዊ ወይም ተንበርካኪ አቋም የማሳወቅ ጉዳይ ብቻ እንደሆነ በአብዛኛው ባለድርሻ አካላት ይታመናል። ይህንን ዜና እስካጠናከርንበት ጊዜ በጠቅላይ ሚኒስትር ጽህፈት ቤት የውሃ ባለሙያዎችና በአገሪቷ የሚገኙ ያገባቸዋል ተብለው የተመረጡ ልሂቃን በጉዳዩ ላይ እየመከሩ ይገኛሉ። ከውይይቱ ውጤት ከህዝብ ጋር የወገነ ወይም ለአሜሪካ መንግስት የተንበረከከ መሆን ላለመሆኑን ለማየት ህዝብ ጓጉቶ እየጠበቀ ይገኛል። በአብዛኛው ባለድርሻ አካላት ኢትዮጵያ ከድርድሩ እንድትወጣ እየጠየቁ ይገኛሉ። ነገ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ በአዲስ አበባ ተገኝተው በህዳሴ ግድብ ዙሪያ ውይይት ወይም መመሪያና ማስፈራሪያ ይሰጣሉ ተብሎ ይጠበቃል።